በተረፈ እያንዳንዱን ለምትሰሪያቸው ስራ አላህ ሚንዳውን ይክፈልሽ፣ በድንሽ ጠንካራ ያድርግሽ፣ የምታስቢው ሁሉ ያሳካልሽ ብለው ይሄንን የኢትዮጵያ ባንዲራና እንዲሁም የአላህን ቃል ቁርአን የመዳም ቅመሞች አበርክተውልሻል።
እኔ ሲጋ ተናነቀኝ፣ ምን እንደምል አላውቅም። በጣም አመሰግናለሁ። በጣም አመሰግናለሁ። አላህ ይስጥልኝ። አመሰግናለሁ። በጣም ያምራል። አመሰግናለሁ በጣም ሁላችሁንም አመሰግናችኋለሁ።
እኛ ደግሞ ለአንቺ አለን ማለት ነው በረመዳን ኢንሻአላህ አላህ እዛ አላህ ያድርሰን። አንድ ወር ነው የቀረው ረመዳን። ረመዳንን ደግሞ ኢንሻአላህ ሂጃብ ለብሰሽ ምናምን ሰላት እንድትሰግጂ ይሄን መስገጃ።
እሺ፣ አመሰግናለሁ። እሺ፣ አላህ ይስጥልኝ።
አንቺ ምንም እንትን እንዳይልሽ ቀጥይበት። እሺ፣ አትስሚያቸው።
እሺ፣ አመሰግናለሁ በጣም አላህ ያክብርልኝ። እሺ።
እሺ፣ አታልቅሽ። እሺ።
እሺ አለ። እሺ፣ አመሰግናለሁ በጣም። አዎ እንደዚህ እንደ ቤዛ የቲክቶክ ምልክት ስጡ፣ copy link አድርጉ። በጣም ሪፖርት እያደረጉ ነው። ሁላችሁም copy link አድርጉ እሺ ውዶቼ። ከሪፖርቱ copy link ኡ መብለጥ አለበት። እሺ አዲስ።
ወይ ሀቡዬ።
እንዴት ነሽ?
አለሁልሽ የኔ ማር፣ አታልቅሽ። ዓለም ላይ ያለ መልካም ነገር ሁሉ
ነበር መሰለኝ። አዎ እኮ ፍቅራችሁ እኮ ነው ያስለቀሰኝ ማሬ።
ዘፈኑን።
ፍቅራችሁ ነው እኮ ያስለቀሰኝ። እማዬ ትሙት ፍቅራችሁ ነው ያስለቀሰኝ።
ሀቡዬ ይገባሻል። የኔ እናት፣ የኛ አጽናኝ፣ የደስታችን ምንጭ፣ ከወደቅንበት የምታነሽን የኛ ሀሳቢ፣ ከአንቺ ውጭ ማን አለን? ቆይ ማን አነሳን? እኛ እኮ እዚህ social media እኮ ከተከፈተ በጣም ቆይቷል። ግን ሁሉም ሰው ችግራችንን ሰምቶ ነው የሚተወን። እንዳንቺ እኮ ያነሳን ሰው የለም። ሰው አርግሽናል። ሀቡ confidence አለን እኮ አሁን ቤታችንን ከፍተን live ከፍተን እኮ አውርተን እንጫወታለን። እድሜ ላንቺ የኔ እናት፣ ሁሉ ነገር ይገባሻል። ሲያንስብሽ ነው ማንኛውም ነገር፣ ማንኛውም በቃ ሁሉ ነገር ያንስብሻል። ምንም ብናረግልሽ ለአንቺ በቃ ውለታሽን መመለስ አንችልም። አንቺ ያረግሽልን ማንም አያረግልንም። አንድ መልካም ሴት አንቺን ብናገኝሽ እንባችንን የምትጠርጊ፣ ህመማችንን የምትታመሚ፣ ስናለቅስ አብረሽን የምታለቅሽ፣ ስንደሰት አብረሽን የምትደሰቺ፣ አንቺን ለማጥፋት የማይታሰብ ነው። ማንም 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 account ቢዘጋ account ይከፈታል። አንቺን ማጣት አንፈልግም ሀቡ፣ በጭራሽ ልናጣሽ አንፈልግም። ብዙ እርዳታሽን የሚፈልግ ማህበረሰብ አለ። ገንዘብ ማሰባሰቡ ብቻ አይደለም። እንደኔ ብዙ ልቡ የተጎዳ ህዝብ አለ። ብዙ የታመመ ሰው አለ። ብዙ ብዙ የግድ በሽታ ምናምን መሆን የለበትም ሀቡ። በጣም የታመሙ ልጆች አሉ፣ ልክ እንደኔ ማለት ነው። እና በቃ ዶክተር ያስፈልገናል፣ የእውነት ያስፈልገናል። ሀቡ ታስፈልግናለሽ። ምንም አትሁኝብን፣ ኑሪልን። አንቺን ባይገልጽሽም ይሄ ዘፈን በጣም ብዙ ልጆች ናቸው። እባክሽ ይህንን ዘፈን ገብተሽ ጋብዥልን በእናትሽ ብለው ለምነውኝ ነው። 3 ቀን ሆኗቸዋል ሲለምኑኝ፣ ባይገልጽሽም እባክሽን አዳምጪልን ሀቡዬ የኔ እናት። በካቶ ዘፈኑን። ይሰማል።
ውለታሽ አለብኝ ልክሽ።
እናቷንም አውርቻታለሁኝ። ወንድሟ እንደሞተ እኔ እመሰክራለሁ። ግን ይቺ ልጅ የምትሳደበው ለምን እንደው ታውቂያለሽ? ትናገራለች። ወንድምንም አባትንም ማጣት በስደት ላይ ቀላል አይደለም። እና ምንድነው ሰው የሚላት? እብድ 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 ነው የሚላት። ከዛም በኋላ እሷን እንድትናገር ያደርጓታል ማለት ነው። እኔ ተዚች ልጅ ጋር አብሬያት ኖሬያለሁ። ይቺ ልጅ ማለት በጣም ብዙ ጫና የደረሰባት፣ በጓደኞቿም በቤተሰቦቿም ብዙ ጫና የደረሰባት ናት እና ንግግር ምናምን ስለማችል ነው። እና ደግሞ ያ ብር የተበላውንም የተባለውን ሰውዬ የዛሬ 2 ዓመት ይሆነዋል። እኔ አውርቼው ነበር።
ፈርዶስ፣ ፈርዶስ፣ አንዴ አቁሚ ማሬ ወንድሜ ከታች ያለሽው።
ወይዬ።
ሁለታችሁም እኩል አውሩ አንዴ።
እሺ።
እኩል
እኔ ማለት ነው። እሺ።
እሺ።
እኔ ማለት ነው ወንድሜም አባቴም ሙቷል።
እኩል አውሩ፣ እኩል እኩል፣ ሁለታችሁም አንድ ላይ ወንድሜም አባቴም ሙቷል በሉ።
ወንድሜም አባቴም ሙቷል።
ለምን እኩል አታወሩም? ሁለታችሁም እኩል አውሩ።
ፈርዶስ።
ወንድሟም ማሬ፣ ወንድሟም አባቷም ሞቷል።
ወንድሜም አባቴም
የኔ ውድ ሀቡዬ ድምጻችን አንድ ስለሆነ ነው።
አንድ ሰው እንደሆናችሁና እንዳልሆናችሁ ለማረጋገጥ ነበረ። አንድ ሰው አለመሆናችሁን አረጋግጫለሁ። እሺ ቆይ እኔ የምልሽ አንድ ቤት ነው የምትኖሩት? ያስተጋባል።
ላ፣ እኔ kitchen ስለሆንኩኝ ለዛ ነው የሚያስተጋባው ማሬ እንጂ አንድ ቤት አይደለም። በፊት አንድ ኢጃዛ ቤት ኖሯል። አባቷ ሲሞት ያው አባቷ ተመሞቱ አባቷ እንደሞተ እኔ አልነበርኩም፣ ግን አባቷ እንደሞተ ሁልጊዜ እንደሚያጽናኗት ምናምን አውቃለሁ። ወንድሟ ሲሞት ግን ለቅሶ ሄጃለሁ። እናቷንም ደውዬ አውርቻታለሁ። እየደወለች አልፎ አገደም ስለምታናገረኝ እናቷ አማና ልጄን ምንም ነገር አታውቅም በሰው ሀገር እንዲያቀርብኝ ስለምትለኝ አልፎ አገደም እናቷን በሄድኩ በተገናኘን ሰዓት እናቷን አወራታለሁ። ማማ ራህት እና ይቅርታ፣ በለቅሶና በሀዘን አይቀለድም። እኔም ቁስለኛ ስለሆንኩ ማለት ነው። ያች ልጅ ዮምኪን ስለሰደበቻት በዚህ አይደለም የሰው ልጅ ምን እንትን የምንለው፣ ግን ተበዳይ ለመሆኗ ይቺ ልጅ ተበዳይ ናት፣ የዋህ ናት፣ ማንንም ታምናለች። ይቺ ልጅ ማለት ነው። ይቺ ፎዚያ ወንድም የምትለው እና ወንድሟ እንደሞተ አባቷ እንደሞተ ለመሰክር ነው። ብሩንም የበላት የተባለው ደግሞ
እሺ አሁን አምነናል ወንድሟና አባቷ እንደሞቱ። ለዚህ ብቻ ነው አንቺን የጠራንሽ። ሌላው ጥያቄ ደግሞ በመጀመሪያ ደረጃ ወንድሟ መቼ ነው የሞተው?
ወንድሟ አመት አይሞላውም፣ በዚህ አመት አይሞላውም፣ 9 ወር 10 ወር ይሆነዋል እንደው በግምት።
በምን በሽታ?
በድንገት ነው የሞተው። በረብሻ ምክንያት ነው የሞተባት። እንደዛ ነው ያለው።
አባቷስ በምንድን ነው የሞተው?
አባቷን እኔ አላውቅም። ኢጃዛ ቤት ከመግባቴ በፊት ነበር አባቷ።
ጠይቂ አታውሪ ማለት እሷ ናት የምትመልሰው። ጓደኛሽ አለች አንድ ኢጃዛ ቤት አይደል የምትኖሩት ታውቃለች አይደል?
እኔ ተመግባቴ በፊት እዛ ኢጃዛ እሷ ቀደም ብላ ትገባለች፣ እኔ ከኋላ ከተል ብዬ እገባለሁ። ግን ስለ አባቷ ሞት ሁልጊዜ ታወራለች እና አባቷ እንደሞተ ደግሞ ሌሎችን ጓደኞቻችን ያውቃሉ። እና በምን እንደሞተ አባቷን አላውቅም።
ዓመት ሆነው አባትየው ከሞተ? መቼ ነው የሞተው አባቷ?
ቆይ እኔ እንኳን ሳቃት ይችን ፎዚያን 2 አመት 3 አመት ይሆነኛል። ተዛ በፊት ነው አባቷ የሞተው።
ታዲያ የቅድሟ ልጅ ምን ሆና ነው? በምን ተገናኝተው ነው ውሸቷን ነው አትመኗት ብላ የገባችው?
ይኸው ሀቡዬ አነጋገር አችልም ብዬሻለሁ። ፎዚያ ወንድም የምትለዋ ልጅ አነጋገር አትችልም ትንሽ እና የዋህ ናት። ሰው በንግግሩ ያሳምናል። ይችል ምንድነው ሲነኳት፣ በ comment ም በምንም ሲነኳት ጥርግ አድርጋ ነው የምትሳደበው፣ ለመሳደቡ ማለት ነው። በዛ ሰድባት
Live ትገባለች።
ላ በዚህ በቲክቶክ ምናምን አንድ አንድ ነገር ስለቅ አንቺ እኮ እብድ ነሽ፣ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ ይሏታል። ከዛ ያኔ የግል ጠባል አይደለ? በዛ ብዙ ሰው ያኔ እንትን አይላትም። ብዙ ተናግራ ማሳመን አችልም። እኔ ስለማውቃት አብራ ይኖራለች፣ አብረን በልተናል፣ አብረን ጠጥተናል። ወላሂ ግን አባቷና ወንድሟ እንደሞቱ በትክክል አባቷና ወንድሟ ሞተዋል። እንደገና ደግሞ እህቴ ነው የምትለኝ። እህቴ ብሬን እኮ ተበላሁ፣ በጣም ሰደብኳት፣ በጣም ተቆጣኋት። በአሁን ሰዓት እንዴት ታምኛለሽ? እንዴት ወንድ ልጅ እንደዚህ ብለሽ ታምኛለሽ ብዬ ስላት ያው እናወራለን ተልጁ ጋር በምናወራ ሰዓት እንካላክልኝ ብዬ ሰጠሁት ብሩን 4000 ድርሃም። ከዛም በኋላ አስቀረብኝ። ለምንድን ነው ምናምን ብዬ ባልኩት ሰዓት ቀስ ቀስ እያለ እንጋባለኝ አለች። ከዛ እሱን ተይውና እስቲ ቁጥሩን ስጭኝ ወይ እሱ ምናምን ሁሉ ልካልኝ ነበር። ዋሳቤ ያኛው ዋሳቤ ተቃጠለብኝ። 2 ዓመት ሲሞላው ተቃጠለ። ሴትዮዋ ደግማ ታውጣው አላውቅም። ከዛም voice ኡን ሁሉ ልካልኝ ነበር። ከዛ ደጋሚ ደውዬ ሳወራው አላቃችሁም እናንተ ጥርቅሞች ብሎ block አረገኝ እኔን ማለት ነው። እና ብሯን ለመበላቷም እዛ ኢጃዛ ቤት የሚያውቁ ልጆች አሉ፣ በልቷታል። ያው እንግዲህ የሰው ልጅ እንሞኛለን፣ ስደት ላይ ነው ያለ ነው፣ ህይወት ያምረናል። ምናልባትም ደግሞ እሷም ተሳስታ ወይ ደግሞ ተሱ ጋር ያገባኛል ብላ ባደረገችው ነገር ሊሆን ይችላል። አገባሻለሁ አለኝ። እንግዲህ አገባሻለሁ ሲላት
ካለ ካሁኑ እውነቱ እንድትነግረን ንገሪያት፣ relationship ውስጥ ከሆኑ። ምክንያቱም ይኸውልሽ ሚዲያ ላይ ሲመጡ አንዳንድ እህቶች ብራቸው እንዲመለስላቸው ብቻ ምንም አይደለም ግንኙነት የለንም አበድሬው ነው አበድሬው ነው።
አታሏታል። አገባሻለሁ ምናምን ብሎ አታሎኛል ብላለች። በኋላ ብሩን ተበላት በኋላ
አምላክ ላስረዳሽ ፈርዶስ።
ወይ እሺ፣
እየተደማመጥን የኔ ማር፣ አንቺ ስታወሪ እኔ ጸጥ እላለሁ፣ እኔ ሳወራ አንቺ ጸጥ ትላለሽ። እንደዛ ነው። እሺማ እንትን አንዳንድ ሴቶች ይኸውልሽ ሚዲያ ላይ ሰው እንዲያምናቸው እንዲረዱ ብቻ ምን ይላሉ መሰለሽ፣ ምንም አይነት relation ምንም አይነት ግንኙነት የለንም፣ ስለ ፍቅር አውርተን አናውቅም፣ ብር ላክልኝ ብዬው ነው፣ አበድሪኝ ብሎኝ ነው፣ ስራ ቢዝነስ እንጀምር ብሎኝ ነው፣ እንዲህ ብሎኝ ነው ይሉና በኋላ ላይ ጉዳዩ ሲጣራ የፍቅር ነገር ይኖረዋል። በፍቅር ከሆነ የሰጣችሁት አያገባንም። ተታላችሁ ከሆነ ሌላ ጉዳይ ነው። ማለት ሐዋላ ሊልክልሽ አበድረሽው አበደርሽም ከሆነ ወደሽ ፈቅደሽ ነው ያበደርሽው። ብቻ ተታላችሁ ኢቃማ ላሰራልሽ ብሎ አንቺ ህይወትሽን ለመለወጥ መኖሪያ ፍቃድ ለማሰራት አምነሽው መኖሪያ ፍቃድ ይሰራል ብለሽ ወስዶ ከከዳሽ ምናምን፣ አዎ። ግን የፍቅር ነገር ካለው ሰውየው መጥቶ የፍቅር ነገር እንደነበረ በፍቅር ሰዓት ፍቅረኛሽ እንደነበር ማረጋገጫ ከመጣ አንቺ ነሽ አፍረሽ የምትሄጂው። ግን የፍቅር ነገር ካልሆነ ግን እኛ ድምፅ እንሆንሻለን፣ እናስጠራዋለን። ይሄ ነው። አሁን ቀጥይ ፈርዶስ።
እሱን ምን አይነት ግንኙነት እንዳላቸው እንግዲህ ያኔ አላቅም፣ ግን መጨረሻ ላይ አገባሻለሁ አለና ብሬን አስቀረብኝ የሚለው ቃል ብቻ ነው ለኔ የደረሰኝ ማለት ነው። ከዛም በፊት ግንኙነት ይኑራቸው አገባሻለሁ ብሏት ይሁን ብቻ አላቅም፣ ግን እኔ ላክልኝ ብዬ ነው የሰጠሁት። መጨረሻ ላይ ግን እንጋባለኝ ያችን ብር ለማስቀረት ምናምን አለች። ከዛን እንጋባ ያለሽ ምን አይነት ፊት አሳይተሽው ነው ማለት ሐዋላ ማንኛውም ሐዋላ እንዴት እንጋባ ሊል ይችላል ምናምን ብዬ እሷን ተቆጣኋት። በሁለታቸው ላይ ያለውን ግንኙነት አላውቅም፣ ማላቀውን አላወራም። ሀቡ ግን ለመውሰዱ ወስዶባታል። ግንኙነታቸውን ደግሞ እሷ ናት የምታውቀው የበለጠውን ማለት ነው። ግን ለመውሰዱ ወስዶባታል። እኔም ደውዬ አውርቼዋለሁ። Block ጥርቅሞች ምናምን ብሎ block አድርጎኛል እኔን ማለት ነው። ይሄን ነው የማውቀው። ግን ዋነኛና አንደኛ የገባሁበት አባቷና ወንድሟ ለመሞቱ ነው። ምክንያቱም የሰው ልጅ በሞት በቤተሰብ ላይ አይደለም በቤተሰብ በማንኛውም ሰው ሞት አይመኝም የሰው ልጅ እና እሱን ልመሰክር ነው። ያንን ግንኙነታቸውን ጠለቅ ብዬ ስለማላውቅ ይሄ ነው ብዬ ልመሰክር አይደለም። ሀቡ አመሰግናለሁ። ልውጣ አሁን።
እሺ፣ እናመሰግናለን። ምስክርነትሽን ተቀብለናል። በቃ አሁን አንቺ መሄድ ትችያለሽ፣ እሷ ትቀጥላለች። ልጁን share ልጁን ቲክቶኩን ታውቂዋለሽ? Share አድርጊለት።
አውርጂኝ ሀቡዬ።
ቲክቶኩን ታውቂዋለሽ? ፈርዶስ ልጁን share እንድታረጊለት።
እኔ ቲክቶኩን አላውቀውም። በዋትስአፕም ቦልኮኛል። ከዛሬ 2 ዓመት በፊት ነው ይሄ ነገር የተፈጠረውና ያኛው ዋትስአፔ ደግሞ የለኝም።
ብሩንም የበላት የዛሬ 2 ዓመት ነው።
አዎ፣ 2 ዓመት ይሆናል።
መቼ ለታም በ2021 የዛሬ 4 ዓመት የተበላችሁ መጣችሁ። አሁንም ምን ሆናችሁ ነው? አመታት ከቆሰቆሰ በኋላ ዛሬ ትዝ እያላችሁ የምትመጡት እኔ አልገባኝም። የዛሬ 2 ዓመት የተበላ 4000 ድርሃም ከ2 ዓመት በኋላ አስታውሶ መምጣት ምን ይባላል?
የዛሬ 6 ወር በፊት ነበረ ሀዘን ላይ እንዳለሁኝ ያስታወስኩት። ያው ጽፋለሁኝ follow እንደራረቅ በመባል comment ኡ እየዘለለብኝ ነው እንጂ እህት።
ችግር የለም፣ share አድርጊለት ይምጣ። ችግር የለም፣ እንጠይቅልሻለን እኛ።
ቲክቶኩን አላውቀውም እህቴ።
ማን ነው የሚያውቀው ቲክቶኩን?
እኔ እንጃ፣ ግን ቲክቶኩን ይስራ ይስራ ቪዲዮ ይኑረውም አይቼ ነበር፣ ፈልጌው ነበር፣ ቲክቶክ የለውም።
በዛን ሰዓት ሰሚ የለም ማለች አንዷ። እሺ ችግር የለም።
አሁን የሚስቱ ፎቶና የእሱ ፎቶ ካላት ምናልባት የሚስቱ ፎቶ ሲለጠፍ የሚመጣ ከሆነ የሚስቱ ፎቶ ካለሽና የእሱ ፎቶ ካለሽ
አንድን ሰው ሳንጠራ እንደዚህ አድርገን አናውቅም። እዚህ ቤት ጠርተነው አንድ ሰው ካልመጣ ነው ፎቶ የምንለጥፈው እንጂ ሳንጠራው ፎቶ አንለጥፍም። መጀመሪያ ሰውየው ይጠራል። ሰውየው ጠይቀሽው እምቢ ብሎሽ፣ ለፍቅር ጠይቀሽው እምቢ ብሎሽ ስሙን ለማጥፋት ቢሆን የምታስወሪው ሳናቅ፣ እውነት ይሁን ሳናቅ፣ ውሸት ይሁን ሳናቅ ዝም ብለን የሰው ፎቶ እንዴት እንለጥፋለን? ደውይለትና ሀቢባ ቤት ግን አንቺ ደግሞ ሳትደውይ ደውያለሁ አልመጣም ብሏል ብትይኝስ? ቁጥሩን ላኪልኝና እኔ ዋትሳፕ ላይ አወራዋለሁ። አልመጣም ካለ ፎቶ እንለጥፋለን። ገባሽ? አዎ ብሩን አልመጣም
ወላሂ የለኝም። ማለት ዋትሳፕ ቁጥሩም የለኝም። ዋትሳፕ የኔ ሌላ ቁጥር ስለሆነ
ቁጥሩ ከሌለሽ ታዲያ እኛ ከየት እናምጣው? መንፈስ ነው እንዴ? ቆይ ቲክቶኩን አላውቀውም፣ ቁጥሩን አላውቀውም። 4000 ድርሃም የሰጠሽው ወንድ አገባሻለሁ ብሎ 4000 ድርሃም ወሰደብኝ የምትይ ወንድ ቁጥሩ ከሌለሽ ዋትሳፑ ከሌለሽ እኛ ኬት እናምጣው? ንገሪኝ፣ ኬት እናምጣው?
ይሄ አዲስ ዋትሳፕ ስለሆነ ቁጥሩ በፊት ተደልቶብኛል። እንዳለ format የሆነብኝ።
ማሬ ኬት ላምጣው? እኔ ሰውየው ሁሉ ለደው ኬት ላምጣው? ንገሪኝ። በዚህ በኩል ሂጂና አምጪው በይኝ። ኬት ላምጣው? ቁጥሩ የለኝም፣ ቲክቶኩ የለኝም። ኬት ይምጣ? ንገሪኛ። ላምጣው ንገሪኝ፣ አንቺ ንገሪኝ፣ ምሪኝ።
እንደ ሀሳብ የጓደኞቹ ቁጥር ታለሽ የጓደኞቹን ቁጥር ሀቢባ ታውራለሽ እና እነሱ እንዲሰሩት።
በፍጹም ጓደኛ ጋር ምናምን አላወራም። እኔ ቀጥታ ከባለ ጉዳይ ጋር እንጂ እንደዚህ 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 መሄድ እኔ አልወድም።
በቃ
ሰውዬ ለ4000 ድርሃም። ኧረ ቅድም የገባችኋን ልጅ በሰማኋት አመሰግናለሁ። ውጡልኝ። ብዙ የተቸገረና የታመመ ሰው አለ። ውረዱልኝ። ሂጂ።
ቁጥሩን እሺ ፈልጌ አመጣለሁኝ።
አይደለም ወይ? እኛ ቁጭ ብለን ያንቺን 4000 ድርሃም ስንት የታመመና የተቸገረ እያለ ቁጭ ብለን ያንቺን የዛሬ ስንት ዓመት የተበላሹን 4000 ድርሃም ቁጭ ብለን እንጠብቃለን። ቁጥሩን ፈልጌ አመጣለሁ። የኛ ጉዳይ አስመሰልሽው። ያንቺ ጉዳይ እኮ ነው ጉዳዩ። ሆኦ እናንተ ቲክቶኩ የለኝም ስትል እሺ ቁጥሩም የለኝም እና ቁጥሩም ቲክቶክ ፎቶውን ብቻ ለጥፉልኝ አይደል? የኔ ቤት መበቃቀያ ነው ያለሽ ማን ነው እንዴ? ጠይቀሽው እምቢ ስላለሽ ስሙን ልታጠፊ ፈልገሽ ይሁን አይሁን ሳናቅ ዝም ብለን የሰው ፎቶ እንዴት ነው የምንለጥፈው? አድርገነውም አናውቅም። ለጠገበ አልመጣም ምንም አታመጡም ላለ ነው ፎቶ የምንለጥፈው። በሰማኋት ኖሮ ቅድም ያለችኝ ልጅ እውነት። ከዚህ በኋላ ተበድያለሁ ብሎ የሚመጣ ሰው እዚህ ቤት ቪዲዮ ሳያበራ እንዲያወራ አንፈቅድም። አፍቃሪ ብቻ ነው ያለ ቪዲዮ የሚያወራው። ፎቶ አላት። አትገርምሽም? ቁጥሩ የላትም፣ ፎቶ ግን አላት። ለምን ፎቶ እንዲለጠፍላት? ኧረ እባክሽ አንድ ቁጥር ምንድን ነው? አንድ ቁጥር የምትጽፉት ውዶቼ? 21 ሰው አንድ ቁጥር ጽፏል። እሺ አፍቃሪ ወይም ችግረኛ፣ የገንዘብ እርዳታ አይደለም።
ሀቡዬ እንዴት ነሽ?
እንዴት ነሽ? ሰላም ነው
አላችሁ? ሰላም ናችሁ? ማሪ አለሽልኝ?
አለን ውዴ። እንዴት ነሽ የኔ ውድ አዲስ ህይወት? በቀደም ሰማሽ?
የኔ እናት
እንትና የህግ ባለሙያና ደራሲ።
አዎ ሰማሁትና በቃ የራሴ ህይወት
ነው መጽሐፉ ያንቺ ስም ነው። ሰማሽ?
ወላሂ ሰማሁት፣ ቁጭ ብዬ እየሰማሁት ወይኔ ሀቡ ያወጣችው ስም በቃ ትርጉም አለው።